የካቲት ወር 1966 ዓ.ም የዘውድ አገዛዙን ስርዓት በመቃወም በአርሶ አደሩ፣ በተማሪው፣ በአስተማሪው፣ በመንግስት ሰራተኛው፣ በወዛደሩ፣ በነጋዴውና በመለዮ ለባሹ የተቀጣጠለው ህዝባዊ አመፅ ጊዜ ሳይወስድበት በ6 ወራት ውስጥ ግቡን መታም። ህዝባዊ አመፁን የሚመራው የተደራጀ ፓርቲ ባለመኖሩ የስልጣን በሩ ወከክ ብሎ የተከፈተለት መለዮ ለባሹ አመቹ ሁኔታን በማግኘቱ በፍጥነት ተደራጅቶ ከተራ ወታደር ጀምሮ የተለያዩ ማዕረግ ያላቸውን አባላቱን አስመርጦ ወደ 120 የሚጠጉ ተወካዮቹ አዲስ አበባ በሚገኘው አራተኛ ክፍለ ጦር አሰባሰበ። ከጦር ኃይሎች፣ ከክቡር ዘበኛ፣ ከፖሊስ የተውጣጡ እኚሁ መለዮ ለባሾች በሰኔ ወር 1966 ዓ.ም ተሰብስበው ብሔራዊ ኮሚቴ መስርተው ኢትዮጵያ ትቅደም አቆርቋዥ ይውደም በሚል መሪ ሀሳብ ሰፊ ሊባል የሚችል ህዝባዊ ድጋፍ አግኝተው ነበር። መስከረም 2 1967 ዓ.ም የተመሰረተው አስተባባሪ ኮሚቴው ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስም ስልጣን በመያዝ ኢትዮጵያን ማስተዳደር ጀመረም። ቀስ በቀስም ደርግ የስልጣን ወንበሩን በማመቻቸት የሀገሪቱ መንግስት ለመሆን ቻለም። የደርግ መንግስት በስልጣን በቆየበት 17 ዓመታት ውስጥ የኢትዮጵያ ዳር ድንበር ቀይ ባህርን የመጠበቅ፣ ከገንጣይ አስገንጣዮች ሀገሪቷን እየተከላከለ ሉዓላዊነትን የጠበቀ የኢትዮጵያ ስርዓት ነበር እያሉ ብዙዎች ያሞካሹታል። በአንጻሩ በአብዮት የመጣው ስርዓት በቀይ ሽብር የብዙሃንን ነፍስ የነጠቀ ነበር፣ በኢዲሞክራሲያዊነቱም ወደር የማይገኝለት ነው እያሉ ብዙዎች ይነቅፉታል። ስለሆነም በሚከተለው ርዕዮተ ዓለም ቀስ በቀስ እየተዳከመ ለመሄድ ጊዜ አልፈጀበትም። የታዲያ እንደ ህዝባዊ ወያኔ ሓርነት ትግራይ ያሉ ቡድኖች ወደ ትጥቅ ትግል እንዲያመሩ አስቻይ ምክንያቶች ፈጥሮላቸዋል። ከግንቦት ወር 1983 ዓ.ም ቀደም ብሎ የነበሩ ዓመታት የደርግ ስርዓትን የሚገዳደሩ ኃይሎች 17 ዓመቱን የስልጣን ጉዞ አልጋ በአልጋ እንዳይሆን ምክንያት ሆኗል። ነዋሪዎቹም ስለ ቀጣዩ ሁኔታ መገመት በማይችሉበት ሁኔታ ተፈጥሯል። አንዳንዶች ለወራት የሚሆን ስንቅ ማዘጋጀታቸውንም ቀጥሏል። ዜጎች እንደየእምነታቸው ጸሎትም እያደረጉ ነው። በመንግስቱ ኃይለማርያም አገላለጽ ወንበዴዎች ወደ መሃል ሀገር መጠጋታቸውን እንጂ በትክክል የት እንዳሉ ወይንም እንደደረሱ አዲስ አበቤው ማወቅ አልቻለም። ነዋሪዎች በአንድ በኩል አንድ ሰውና አንድ ጥይት እስኪቀረን ድረስ እንታገላለን የሚለውን የመንግስቱ ኃይለማርያምን ንግግር፣ በሌላ በኩል ደግሞ ከመረጃ ምንጮች የሚሰማው የኢህአዴግ ሰራዊት ወደ አዲስ አበባ እየገሰገሰ መሆኑን፣ የደርግ መውደቅም አይቀሬ መሆኑን በሚተርኩ መረጃዎች ግራ ተጋብቷል። ሁኔታዎች በዚሁ መልኩ በሚቀጥሉበት ወቅት ግንቦት 13 ቀን ስለ ቀጣዩ የኢትዮጵያ እጣ ፈንታን ፍንጭ ሰጠች። መንግስቱ ኃይለማርያም ከሀገር መኮብለላቸው የኢትዮጵያ ሬዲዮ ይፋ አደረገም። እውነትም የመንግስቱ ኃይለማርያም ሽሽት ቀጣዩን የኢትዮጵያ እጣ ፈንታ አመላካች ነበር። መንግስቱ ኃይለማርያም ከኮበለለ ከሳምንታት በኋላ በኢትዮጵያ የኢህአዴግ ሰራዊት አዲስ አበባ መጠጋቱ እውን ሆነ። በእርግጥ ስርዓቱ ከደርግ ወደ ኢህአዴግ ሲቀየር ብዙ ውጣ ውረዶች፣ ከባድ መስዋዕትነት የተከፈለበትም ነው። የአንድ ሀገር ልጆች በፖለቲካ ስርዓትና ርዕዮተ ዓለም መለያየት ምክንያት በፈጠሩ ግጭት በአስር ሺዎች የሚቆጠሩ ወጣቶች ውድ ህይወታቸውን እንዲከፍሉ ምክንያት ሆናቸዋል። ፕሬዚዳንት መንግስቱ ኃይለማርያም ኢትዮጵያን ለቀው ዚምባብዌ ሐራሬ ከገቡ በኋላም እዛም ጥገኝነት ጠየቁም። ግንቦት 15 ቀን 1983 ዓ.ም በፕሬዚዳንት መንግስቱ እግር የተተኩት ጀነራል ተስፋዬ ገብረ ኪዳን በዜና እወጃ የኢትዮጵያ ሰራዊት የነበረው በያለህበት ቦታ መሳሪያን ለህወሓት ወይንም ለኢህአዴግ አስረክቡ፣ ወደምትፈልጉበትም ሂዱ፣ ህወሓትም ኢትዮጵያ እንዲቆጣጠሩ ፈቅደናል በማለት ያ ወታደራዊ ሳይንስና የጦር ውጊያ ስልት ነበረው የሚባለው የደርግ ሰራዊትም እንደዋዛ በየዱሩ እንዲሁም በየጋራና ሸንተረሩ ተበተነም። ቤተሰቦቻቸውም ለመከራና ለችግር ተዳረጉም። ግንቦት 20 ቀን 1983 ዓ.ም ህዝባዊ ወያኔ ሓርነት ትግራይ የኢህአዴግ ኃይል አዲስ አበባን ሲቆጣጠር፣ ሻዕቢያ ደግሞ ኤርትራን ተቆጣጠረም።